በሕይወትህ ውስጥ ከራስህ በስተቀር ወደ ኋላ የሚጎትትህ ሌላ ነገር የለም። አሁን ባለህበትና መሆን በምትፈልገው መካከል ቀጣይነት ያለው ክፍተት ካለና ያንን ክፍተት ለመዝጋት የምታደርገው ጥረት ከራስህ ጋር የሚቃረን ወይም ህመምና ምቾት ማጣት እንዲሰማ የሚያደርግ ከሆነ ራስህን እያሸማቀቅከው ነው ማለት ነው። ራስን ማሰናከል ላይ ላዩን ሲታይ አጉል እርካታ የሚሰጥ ቢመስልም እውነታው ግን ራስን የመጥላት፣ አናሳ የሆነ በራስ መተማመን የመኖር ወይም በነገሮች ላይ ፍላጎት የማጣት ውጤት ነው። በመሆኑም ይህንን ራስን የማሰናከል ስሜት ለማሸነፍ ጥልቅ የስነ ልቦና ቁፋሮ በማድረግ የስሜት ቀውስ የፈጠረውን ክስተት ለይቶ ማወቅ፣ ያልተስተካከሉ ስሜቶችን ለመተው መፍቀድ፣ ፍላጎቶችን ለማሟላት ጤናማ መንገዶችን መፈለግ፣ እንዲሁም ስለ ራስ ያለንን አመለካከት ማደስና እንደ ስሜታዊ ብልህነትና ጽናት የመሰሉ መርሆችን ማዳበር ያስፈልጋል። የቀድሞ ማንነትን መቀየር ቀላል አይደለም። ሆኖም ሁላችንም በአንድም ሆነ በሌላ ጊዜ ልናደርገው የሚገባን ነገር ነው። ራስን ማሰናከል ሁልጊዜ ከጅምሩ የሚታይ አይደለም። ራስን ማሰናከል ማለት ብዙውን ጊዜ ውስጣዊ ፍላጎትህን ማስተናገድ እንደምትችል ባለማመን ምክንያት እነሱን ለማሟላት ፈቃደኛ አለመሆንህን ተከትሎ የሚመጣ ነው። አንዳንድ ጊዜ በትክክል የምንፈልገው ራሴን ፈልጎ ማግኘት ነው ከሚል አስተሳሰብ በመነሳት ግንኙነቶችህን ካበላሸ በኋላ ብቻህን መሆን ደግሞ ያስፈራሃል። አንዳንድ ጊዜ የምትፈልገው በኪነ ጥበብ ውስጥ ሚና እንዲኖር ማድረግ ይሆንና ይህንን ማድረግ ግን በህብረተሰቡ የስኬት መለኪያዎች የተሻለ ግብ የሌለህ እንድትመስል እንደሚያደርግህ በማሰብ ሙያዊ ስኬትህን ታበላሻለህ። አንዳንድ ጊዜ ደግሞ ስሜቶችህን ከስነ ልቦና አንጻር መተንተን ስሜቶችህን በትክክል እንዳትለማመዳቸው የሚያደርግ በመሆኑ ወደ ፈውስ የምታደርገውን ጉዞ ታበላሸዋለህ። አንዳንድ ጊዜ በራስ የመተማመን ስሜት ቢኖርህም ወደ ዓለም ለመመለስ ነፃነት ስለሚሰማህና ተጋላጭ እንድትሆን የሚያደርጉ አደጋዎችን ስለምትጋፈጥ ብቻ ከራስ ጋር የምታደርገውን ንግግር ሆነ ብለህ ታበላሸዋለህ። አብዛኛውን ጊዜ የሚያስፈልግህ ምን እንደሆነ በትክክል ሳታውቅ ለራስህ የመሰለህን ነገር ትሰጣለህ። ይህ አካሄድ ላጋጠመ ችግር መፍትሄ የሚሰጥ ሳይሆን ፍላጎትህን የምታደነዝዝበትና ለራስህ ጊዜያዊ እፎይታ የመስጠት መንገድ በመሆኑ ጥሩ ያልሆነ ችግርን የመቋቋሚያ ዘዴና ራስን የማሰናከያ ማሳያ ነው። አንዳንድ ጊዜ ያንተ ራስህን የማሰናከያ ባህሪያት ስለ ዓለምና ስለ ራስህ ካሉ ለረዥም ጊዜ የቆዩና ያልተመረመሩ ፍርሃቶች የመነጩ ይሆናሉ። እነዚህ ፍርሃቶች ደግሞ ምናልባት እውቀት የሌለኝ፣ ማራኪ ያልሆንኩ ወይም የማልወደድ ነኝ ከሚሉ ሐሳቦች የመጡ ወይም ደግሞ ስራ ከማጣት ወይም ለዘላቂ ግንኙነት ቁርጠኛ ከመሆን ሐሳብ ጋር የተያያዙ ሊሆኑ ይችላሉ። በሌሎች ሁኔታዎች ደግሞ የሆነ ሰው ሊይዝህ፣ ድንበሮችህን ሊጥስ፣ ልትያዝ ወይም በሐሰት ልትከሰስ ነው ከሚሉ አይነቶች የበለጠ ረቂቅ ከሆኑ ጽንሰ ሐሳቦች የመነጩ ሊሆኑም ይችላሉ። እነዚህ ፍርሃቶች በጊዜ ሂደት ከነገሮች ጋር ቁርኝነት ይፈጥራሉ። አንዳንድ ጊዜ እውነተኛ ፍርሃትን ማስተናገድ እጅግ አስፈሪ ስለሚሆን ስሜቶችን የመከሰት ዕድላቸው አነስተኛ ወደሆነ ሌሎች ጉዳዮች ወይም ሁኔታዎች የመግፋት ሁኔታ ይፈጥራል። ለአብዛኞቹ ሰዎች ረቂቅ ፍርሃት የትክክለኛ ፍርሃት ማሳያ የሚሆነውም ለዚህ ነው። ይህ ማለት የምንፈራው ሁኔታ እውን የመሆን እድሉ በጣም ዝቅተኛ ከሆነ ውስጣዊ አእምሯችን ሁኔታውን እንደማይከሰት ስለሚረዳ በዚያ ነገር መጨነቃችን አስተማማኝ ነገር ይሆናል። ስለዚህ ራሳችንን ለአደጋ ሳናጋልጥ ስሜታችንን የምንገልጽበት መንገድ አገኘን ማለት ነው። ለምሳሌ በመኪና ውስጥ ተሳፋሪ መሆን ትፈራለህ እንበል። ነገር ግን በጥልቀት ሲታይ ምናልባት እውነተኛ ፍራቻ ሕይወትህን መቆጣጠር አለመቻል ወይም ሌላ ሰው ወይም ሌላ ነገር ሕይወትህን እየተቆጣጠረው እንደሆነ ማሰብ ሊሆን ይችላል። ስለዚህ ምናልባት እውነተኛው ፍርሃት ወደፊት መንቀሳቀስ ሆኖ የመኪናው መንቀሳቀስ ደግሞ በቀላሉ የዚያ ፍርሃት መገለጫ ሊሆን ይችላል።
ይህንን ለማስወገድ ምናልባት ኃይልህን አሳልፈህ እየሰጠህ ወይም ቸልተኛ እየሆንክ ያለህበት መንገድ ለይቶ ከማወቅ መጀመር ትችላለህ። በዚህ መንገድ ዋናውን ፍርሃትህን የምታውቀው ከሆነ እሱን ማስተካከል ላይ መስራት መጀመር ይኖርብሃል። ትክክለኛውን ችግር የማታውቀው ከሆነ ወይም ችግሩን ለማስተካከል የምትሞክረው ላይ ላዩን ከሆነ ግን ቁስሉን የማከም ስልት ሳይኖርህ ቁስሉ የታሸገበትን ፕላስተር ለማንሳት እንደመሞከር ይሆንብሃል። ሁልጊዜም ከችግሩ ጋር እንደተጋፈጥክም ትኖራለህ። ሕይወትህ የሚገለጸው ስለ ሕይወት በአጠቃላይ በምታስበው ነገር ብቻ ሳይሆን ስለ ራስህ በምታስበውም ነገር ጭምር ነው። ይህ ማለት ስለ ራስህ ያለ አስተሳሰብ በዙሪያ ካሉ ሰዎች የሚመጡትን ግብአቶች፣ ተጽዕኖዎች ማለትም ወላጆች ከሚያምኑት፣ እኩዮችህ ከሚያስቡት፣ በግላዊ ተሞክሮ ካገኘኸውና ከመሳሰሉት የተዋቀረና በአንድ ላይ በማሰባሰብ የተፈጠረ ዕድሜህን ሙሉ ስትገነባው የነበረ ሐሳብ ነው። አእምሮ ደግሞ ሁልጊዜ ስለ ራስህ አስቀድሞ ያለህን እምነት ለማረጋገጥ የሚሰራ በመሆኑ የራስህን ምስል የማስተካከል ጉዳይ ከባድ ያደርገዋል። ራስን ማሰናከል አንተ ስለ ራስህ ለራስህ የምትነግረው ታሪክ ጊዜ ያለፈበት፣ የሚገድብ ወይም የተሳሳተ መሆኑን ከሚያሳዩ የመጀመሪያ ምልክቶች አንዱ ሲሆን የሚከሰተውም የምትመኘውን ግብ በማሳካትና ያንን ማድረግ የሚችል አይነት ሰው በመሆን መካከል ያሉትን አሉታዊ ግንኙነቶች ሲኖር ነው። ለምሳሌ ገንዘብን በተመለከተ ችግር የሌለብህ መሆን የምትፈልግ ከሆነና እዚያ ለመድረስ የምታደርገው ጥረት ሁሉ እየተበላሸብህ ከሆነ ስለ ገንዘብ ወደ ያዝከው የመጀመሪያው ጽንሰ ሐሳብ መመለስ ይኖርብሃል ማለት ነው። ወላጆች ገንዘባቸውን የሚያስተዳድሩት እንዴት ነበር? ገንዘብ ስላላቸው ሰዎችና ገንዘብ ስለሌላቸው ሰዎች የነገሩህስ ምንድን ነው? የገንዘብ እጥረት ያለባቸው ብዙ ሰዎች በሕይወታቸው ውስጥ ያላቸውን ቦታ ከፍ ለማድረግ በአጠቃላይ ገንዘብን በማጣጣልና ሀብታሞች መጥፎ ሰዎች እንደሆኑ አድርገው የሚናገሩበት ሁኔታ አለ። ታዲያ ምናልባት አንተም ራስህን የማሰናከል ችግር እንዳለብህ ለመረዳት ያደረግከው እንደዚህ ያለ ነገር እየተነገረ ከሆነ ለማወቅ መሞከር ይኖርብሃል። በተጨማሪም ራስህን እያሰናከልክ በመሆን ዙሪያ የሚሰማህ ጭንቀት ብዙ ጊዜ እምነትህ የገደበ መሆኑን የሚያንጸባርቅ ነው። ለምሳሌ ጤናማ መሆንን በድንገት ከሚመጣ የህመም ተጋላጭነት ጋር የማያያዝ ልማድ እንዲኖርህ የሆንከው ድንገት ሲታመሙ ፍጹም ጤናማ የሚሆኑ ወላጆች ስለነበሩ ይሆናል። ምናልባት ታላቅ የሆነ መጽሐፍ የምትጽፈው ፈልገህ ሳይሆን ሰዎች በተለምዶ ተቀባይነት ማግኘት ፈልገው ሳያገኙት ሲቀሩ ሊያደርጓቸው ከሚሞክሯቸው ነገሮች አንዱ በመሆኑ አንተም እንደ ስኬታማ እንድትታይና አድናቆት እንዲሰጥ በመፈለግ ሊሆን ይችላል። ለጤንነት ጥሩ ያልሆኑ ምግቦችን የምትበላ ምናልባት የመረጋጋት ስሜት ስለሚፈጥርልህ ሊሆን ይችላል። ነገር ግን ቆም ብለህ ከምን እንደሚያረጋጋ እንኳን አትጠይቅም ይሆናል። ወይም አፍራሽ አመለካከት ያለ ሰው ባትሆንም እንኳን በሕይወት ውስጥ ካሉ ሰዎች ጋር ግንኙነት ለመፍጠር ስለ ሁሉም ነገር እያማረርክ ከመናገር ውጭ ሌላ ዘዴ አታውቅ ይሆናል። ስለዚህ ይህንን ለማስታረቅ ቀደም ሲል የነበሩህን እንደዚህ ያሉ ሐሳቦች መቃወም ይኖርብሃል። ለምሳሌ ገንዘብ ያለው ሰው ሁሉ አጭበርባሪ አለመሆኑን፣ ገንዘብን ራስ ወዳድ ሆነው አላግባብ የሚጠቀሙበት እንዳሉ ሁሉ ለራሳቸውና ለሌሎች ተጨማሪ ጊዜ፣ እድልና ደህንነት ለማግኘት ሲሉ በቀና ተነሳሽነት የሚጠቀሙበት ጥሩ ሰዎችም እንዳሉ ማወቅ አለብህ። በተጨማሪም ጤናማ መሆን አንተን የበለጠ ለህመም ተጋላጭ የሚያደርግ እንዳልሆነ፣ ትችት ለህዝብ ጠቃሚ ነገር ለማድረግ ከመሞከር የሚመጣ መሆኑንና መልካም ነገር ላለማድረግ ምክንያት እንዳልሆነ ማወቅ ይኖርብሃል። የተረጋጋ ስሜት እንዲኖርህ ለማድረግ ጤናማ ያልሆኑ ምግቦችን ከመምረጥ ይልቅ ውጤታማ የሆኑ የተለያዩ መንገዶች መጠቀም፣ እንዲሁም ከሰዎች ጋር ለሚኖሩ ግንኙነቶችም አሉታዊነት ይልቅ ሌሎች የተሻሉ መንገዶች እንዳሉ ለራስህ ማሳየት አለብህ። እነዚህን ቀደም ሲል የያዝካቸውን እምነቶች በተመለከተ መጠየቅና ማስተዋል ከጀመርክ እምቅ ችሎታህን እንዳትጠቀም የያዙ መሆናቸውን ትረዳለህ። በተጨማሪም ምን ያህል የተዛቡና ምክንያታዊ ያልሆኑ እንደነበሩ ማየት ትጀምራለህ።
ራስን ማሰናከል ብዙ ጊዜ የማናውቀውን ነገር የመቃወም ውጤት ነው። ይህ ማለት አንድ ነገር ምንም ያህል ጥሩ ቢሆን ሞክረኸው የማታውቀውና እንግዳ ነገር ከሆነ ልትቆጣጠረው እንደማትችል ይሰማሃል። ይህም ስሜት ያንን ነገር ስህተት ወይም መጥፎ ወይም አስፈሪ እንደሆነ አድርገህ ወደ ማየት ስለሚመራ ምቾት አይፈጥርልህም። ሆኖም ግን ይህ ነገር በቀላሉ ስነ ልቦናን በማስተካከል የሚፈታ ጉዳይ ነው። ጌይ ሄንድሪክስ ይህንን የላይኛው ገደብ በማለት የሚጠራው ሲሆን ሌሎች የስነ ልቦና ባለሙያዎች የአንድ ሰው መነሻ መስመር ብለው የሚጠሩት ሲሆን አንዳንድ ክስተቶች ወይም ሁኔታዎች ለጊዜው ቢለዋወጡ እንኳን በመጨረሻ ወደ ነበረበት የመመለስ ቅድመ ዝንባሌ ያላቸው ከመሆኑ ሐሳብ ጋር ተመሳሳይ ነው። ይህ ሐሳብ ትንንሽ እንቅስቃሴዎች በጊዜ ሂደት ተደማምረው ቋሚ የመነሻ መስመር ማስተካከያዎች ሊሆኑ የሚችሉ መሆናቸውን የሚገልጽ ነው። ብዙ ጊዜ ወደ ከፍተኛ ወሰን ስትመጣና ሁኔታዎች ከለመድከው የደስታ መጠን በላይ እንዲሰማ ሲያደርጉ ወደማታውቀው ሁኔታ እየገባ እንደሆነ ስለሚሰማ ራስን ማሰናከል ውስጥ ትገባና አውቀህም ሆነ ሳታውቀው እነዚህን እንቅስቃሴዎች እንዲቆሙ በማድረግ ራስህን ምቾት ወደሚሰጥ ስሜት የምትመልስባቸው መንገዶች ትፈልጋለህ። የተሰራኸው የምታውቀውን እንድትፈልግ ሆነ በመሆኑ ደስታን እየተከተልክ እንደሆንክ ብታውቅ እንኳን የምትሞክራቸው ነገሮች ሁሉ የምታውቃቸውንና ታደርጋቸው የነበሩትን ሁሉ መልሰህ ለማግኘት ብቻ ነው። የህይወትህ እውነት አድርገህ የምትቀበለው ስለ ህይወትህ የምታምነውን ነገር በመሆኑ ስለ ራስህ የምታናገራቸውን ጊዜ ያለፈባቸው ታሪኮች ማወቅና እነሱን ለመለወጥ ድፍረት ማግኘት ይኖርብሃል። ለምሳሌ ለብዙ ዓመታት ለራስህ እኔ ጭንቀታም ነኝ እያልክ ትነግር ከነበር በመሰረታዊነት ተለይተህ የምትታወቅበት ነገር በእምነት ስርዓት ውስጥ ባስገባኸው ጭንቀትና ፍርሃት ይሆናል። ምናልባት ያደግከው ጭፍን አቋም ባለው ወይም የተነገረውን በሚያስተጋባ ማህበራዊ ክበብ ውስጥ ከሆነ ስለ ፖለቲካ ወይም ሃይማኖት መጠየቅ ወይም አዳዲስ መደምደሚያዎች ላይ መድረስ እንደምትችል አታውቅ ይሆናል። ምርጥ የአኗኗር ዘይቤ ሊኖር የሚችል፣ ደስታ የሚሰማ ወይም በዓለም ዙሪያ መጓዝ የምትችል ሰው እንደሆንክ አስበህ አታውቅ ይሆናል። በሌሎች ሁኔታዎች ደግሞ ገዳቢ እምነቶች የመጡት ለማታውቀው ነገር ተጋላጭ ከመሆን ይልቅ ምቾት በሚሰጥ በምታውቀው ነገር ውስጥ በመቀመጥ ራስህን ደህንነቱ የተጠበቀ ለማድረግ ከመፈለግ ሊሆን ይችላል። ከደስታ መሸሽ የምትመርጠውም ስቃይ የበለጠ ዋጋ ያለህ እንድትሆን እንደሚያደርግ ወይም በሕይወትህ ውስጥ ላለ ለየትኛውም መልካም ነገር ሁሉ አብሮት የሚመጣ መጥፎ ነገር መኖር አለበት ብለህ ስለምታምንም ሊሆን ይችላል። ስለሆነም እውነተኛ ፈውስ ለማግኘት በውስጥ ያሉትን አሉታዊና የሐሰት እምነቶች መረዳት፣ የምታስብበትን መንገድ መቀየርና አስተሳሰብህን አንተን ሊያገለግልህ ወደሚችል የአስተሳሰብ አይነት መቀየር ግድ ነው። ከክህደት እንዴት እንውጣ? በየትኛውም መንገድ ይሁን እዚህ ያለኸው በእውነት ሕይወትህን ለመለወጥ ፈልገህ ከሆነ ግላዊ ጉዳዮችህን በተመለከተ ለራስህ እውነተኛ መሆንና በሚገባህ ባነሰ ነገር ላይ ረክተህ ላለመቆም መወሰን አለብህ። በሕይወትህ የተሻለ ነገር መስራት እንደምትችል የምታስብ ከሆነ ትክክል ልትሆን ትችላለህ። ልታከናውናቸው የሚገቡ ብዙ ነገሮች እንዳሉ የምታስብ ከሆነ ትክክል ልትሆን ትችላለህ። እውነተኛ አንተነትህ ገና እንዳልተገለጠ የምታስብ ከሆነም ትክክል ልትሆን ትችላለህ። ሆኖም ሕይወትህን ለመለወጥ በምታደርገው ጊዜ ውስጥ የደረስክበት ቦታ በተመለከተ ያለህን እውነተኛ ስሜት ለመግለጽ ማለቂያ የሌላቸው ማረጋገጫዎች መጠቀም ስትጀምር ወደፊት መንቀሳቀስ የማትችል መሆን ትጀምራለህ። ራስህን ለመውደድ በምታደርገው ጥረት ውስጥ ስለ ማንነትህ ሁሉንም ነገር ለማረጋገጥ የምትሞክር ከሆነ በውስጥህ አንተ መሆን የምትፈልገውን አለመሆን ይገባሃል። ስለዚህ እዚያ ስለ ራስህ የሚሰሙ ሞቅ ያሉ ስሜቶች ለጊዜው ምቾት የማጣት ስሜትህን የሚያደበዝዙ እንጂ ዘላቂ አለመሆናቸውን መቀበል ይገባሃል። ይህንን ካልተቀበልክ መቼም ሰላም አታገኝም። የሚሰማህን ስሜት በተመለከተ ለራስህ እውነተኛ ካልሆንክ የማማረር ሁኔታ ውስጥ ትገባለህ። ከዚያ ለምን አሁን ባለህበት መንገድ እንደሆንክ ማብራራትና ምክንያቶች መደርደር ትጀምራለህ።
ያለማቋረጥ በየቀኑ በህይወትህ ደስተኛ ያልሆንክበትን ምክንያት የምትደረድር ከሆነ ደግሞ ከልብህ መፍጠር ወደምትፈልገው ዘላቂ ለውጥ እየተቃረብክ ባለመሆንህ ለራስህ መልካም ነገር እያደረግክለት አይደለም። ለውጥ የሚያመጣው ስለ ህይወትህ በውስጥ የሚሰማ ስሜት እንጂ ህይወትህ ከውጭ የሚመስለው ሁኔታ አይደለም። ከማንኛውም ነገር ለመፈወስ የመጀመሪያው እርምጃ ሙሉ በሙሉ ተጠያቂነትን መቀበል በመሆኑ ስለ ህይወትህና ስለ ራስህ ያለውን እውነታ መካድ አያስፈልግህም። በህይወትህ ውስጥ ያለማቋረጥ መጨነቅ፣ መፍራትና አለመደሰት ካለ የሆነ የተሳሳተ ነገር አለ ማለት ነው። ይህን ሳትረዳ ራስህን መውደድ በሞከርክ መጠን መሰቃየትህ የማይቀር ነው። ራስን የመውደድ ታላቁ ተግባር የማትደሰትበትን ህይወት አለመቀበል፣ እንዲሁም ችግሩን በግልጽና ፊት ለፊት መግለጽ መቻል። ህይወትህን ለማሳደግና በእውነት መለወጥን ለመቀጠል ማድረግ የሚያስፈልግህ ያ ነው። ወደ እውነተኛ ለውጥ ጉዞ የመጀመሪያው እርምጃውም ይህ ነው። እስቲ ይህን ቪዲዮ ቆም አድርግና ወረቀትና እስክሪብቶ ያዝ። በተለይ ያልተደሰትክባቸውን ያጋጠሙህን ነገሮች ሁሉ ጻፍ። በገንዘብ እጥረት ምክንያት እየተቸገርክ ከሆነ ስህተቱ ምን እንደሆነ ግልጽ የሆነ ምስል እንዲኖር አድርግ። እያንዳንዱን ዕዳ፣ እያንዳንዱን ሂሳብ፣ እያንዳንዱን ንብረትና እያንዳንዱን ገቢ ጻፍ። ለራስህ ካለ አመለካከት ጋር እየታገልክ ከሆነ ስለ ራስህ የማትወዳቸውን ነገሮች በትክክል በወረቀቱ ላይ አስፍር። ጭንቀት ከሆነ የሚያስጨንቁህን፣ ብስጭት ከሆነ የሚያበሳጩህን ነገሮች ሁሉ ጻፍ። ከሁሉም በላይ ከክህደት መውጣትና በትክክል ስህተቱ ምን እንደሆነ ግልጽ መሆን አለበት። ይህንን ስታደርግ ምርጫ ይኖርሃል። ወይ ከችግሮቹ ጋር ሰላም ትፈጥራለህ፣ አለዚያም ለመለወጥ መወሰን ትችላለህ። ወደፊት እንዳትንቀሳቀስ የሚይዝህ መዘግየትህ ብቻ ነው። መንገዱ የሚጀምረው አሁን ካለህበት ቦታ ነው። በህይወትህ ውስጥ ለውጥ መደረግ እንዳለበት ካወቅክ፣ ከዓላማ በጣም የራቅክ ወይም እንዴት እዚያ እንደምትደርስ ገና ያልገባህ ብትሆን እንኳን ችግር የለውም። ገና እየጀመርክ ቢሆንም ችግር የለውም። ገና ከታች ብትሆንና መንገድህ በግልጽ እየታየ ባይሆንም ችግር የለውም። ገና በተራራህ ግርጌ ያለህና ለማሸነፍ በሞከርክ ቁጥር እየወደቅክ ብትሆንም ምንም አይደለም። አብዛኛው የፈውስ ጉዞ የሚጀምረው ከዝቅታ ስፍራ ነው። ይህ የሚሆነው ዝቅታ ላይ ስትሆን በድንገት ብርሃን ስለሚታይ፣ መጥፎዎቹ ቀናት በአስማት ወደ አንድ የደስታ አይነት ስለሚለወጡ ወይም የሆነ ሰው ከራስህ እብደት ስለሚያድንህ አይደለም። ዝቅታ የለውጥ መነሻ የሚሆነው ብዙ ሰዎች እንደዚህ አይነት ስሜት እንደገና ሊሰማኝ አልፈልግም ብለው የሚወስኑበት ቦታ ስለሆነ ነው። ሊያጋጥሙ ከሚችሉ ህይወትን ከሚቀይሩ ነገሮች አንዱና ሁሉንም ነገር የምትገነባበት መሰረትም ይህ ውሳኔ ነው። ማንነትህን በጥልቀት እንድትፈጥር የሚያደርግህ ራስህን ማወቅ፣ የመማርና የማደግ ጉዞ የምትጀምረውም አንድ ስሜት እንደገና እንዲሰማ እንደማትፈልግ ስትወስን ነው። ይህንን ውሳኔ የወሰንክበት ቅጽበት የሚመራ ምንም ነገር ቢፈጠር እንደገና እዚያ ነጥብ ላይ የሚገኝ ህይወት በፍጹም አልቀበልም የሚል አስተሳሰብ ብቻ ስለሚሆን ስላለፉ ጥፋቶች ማሰብ፣ ማን ምን እንዳደረገ ወይም እንዴት እንደተበደልክ ማሰላሰል ጊዜ ማባከን ይሆናል። ዝቅታ በአጋጣሚ የሚከሰት መጥፎ ቀን ሳይሆን ጥቃቅን ልማዶችህ መደማመር ሲጀምሩና የመቋቋሚያ ዘዴ ለመደበቅ እየሞከርክ ያለውን ስሜት መቋቋም ሳይችል ሲቀር የምትደርስበት አኗኗር ነው። ዝቅታ ሁሉም ነገር በጣም የተሳሳተ እንደሆነ የምትገነዘብበትና በመጨረሻ ከራስ ጋር የምትጋፈጥበት ወቅት ነው። በዚህ ጊዜ ትንንሽ ውድቀቶች የህይወት መደበኛ ክፍል መሆናቸውን በመጠኑም የምታውቅ፣ የምትችለውን እየሞከርክ ያለ ፍጹምና የጎደለ ፍጥረት እንደሆንክና ያ ድንግዝግዝ ምቾት የማጣት ስሜት በመጨረሻ የሚያልፍ መሆኑን ትረዳለህ። ስለዚህ ለመፈወስ፣ ለመለወጥ እንዲሁም ዳግመኛ እንደዚህ አይነት ስሜት እንዳይሰማ ፊትህን ማዞር ለመምረጥ ጊዜው አሁን ነው ማለት ነው። ራስህን ወደምትለውጥበት መለያ ነጥብ ላይ የምትደርሰው አንድ ወይም ሁለት ነገሮች ስለተሳሳቱ ሳይሆን ችግሩ ስለ ማንም ሳይሆን ስለ አንተ እንደሆነ ስትቀበል ነው። በጣም ጥሩ የሆነው መለያ ይህ ነው።
የሰው ልጆች ምቾት ወደሚሰጣቸው ነገር የመሳብ ተፈጥሮ ያላቸው በመሆኑ ለነሱ የተሻለ እንደሆነ በግልጽ ከሚታያቸው የማያውቁት ነገር ይልቅ የሚያውቁት መስሎ የሚሰማቸውን ይመርጣሉ። ብዙ ሰዎች አለመለወጣቸው ምቾት የሚነሳ አማራጭ እስካልሆነ ድረስ ሕይወታቸውን መለወጥ የማይፈልጉትም ይህ ለማያውቁት ነገር ያላቸው ፍራቻ ነው። ይህ ማለት ሌላ ምርጫ ፈጽሞ እስካላጡ ድረስ ልማዶቻቸውን የመቀየር አስቸጋሪነትን መቀበል አይፈልጉም ማለት ነው። ለእንደዚህ ያሉ ሰዎች ባሉበት መቆየቱ አዋጭ አይሆንም። መለወጣቸው አስፈላጊ እንዳልሆነ ማስመሰል እንኳን አይችሉም። ስለዚህ ከዝቅታ በታች ሆነው በዕለት መካከል ተጣብቀው እዚያ ስር ለመውጣት አድካሚ ይሆንባቸዋል። አንተ ግን በእውነት ሕይወትህን ለመለወጥ የምትፈልግ ከሆነ በዓለም ላይ ወይም በሌሎች ላይ ሳይሆን በራስህ ላይ ተናደድ። በመጨረሻም እንደነበርከው እንዳትቀር ለማድረግ አሁኑኑ ወስን። ወደ ለውጥ የምትሾልክበትን እይታ ለማዳበር ፍቀድ። በመጨረሻም ከዚህ መጽሐፍ ወደምናየው ወሳኝ ለሆነ ለውጥ መዘጋጀት የሚለውን ሐሳብ በማየት የዛሬውን የመጽሐፍ ቅምሻ እንቋጨው። ሰዎች ጠቃሚ የሆነ ውስጣዊ ለውጥ ከማድረግ የሚቆጠቡትም አንዱና ትልቁ ምክንያት ሕይወታቸው በከፍተኛ ሁኔታ ከለመዱት በተለየ ሁኔታ የሚለወጥ መሆኑን ስለሚገነዘቡ ነው። መለወጥ ማለት ሁሉንም ነገር እንደገና መጀመር ማለት በመሆኑ ለጊዜውም ቢሆን ምቾት የማጣት፣ የማፈር ወይም የመፍራት ስሜት እንደሚያጋጥማቸው ስለሚያስቡ ነው። እዚህ ላይ ስለ አንድ ነገር ግልጽ እንሁን። ራስን የማሸማቀቅ ባህሪን ማቆም ማለት ለውጥህ ያለው ቅርብ ነው ማለት ነው። ይህ ደግሞ አዲስ ሕይወትህን አሮጌው ሕይወትህ ያሳጣሃል። የምቾት ቀጠናህና የጉዞ አቅጣጫ ያሳጣሃል። ምቾትህንና ጓደኞችህን እንዲሁም መውደድህንና መረዳትህን ያሳጣሃል ማለት ነው። ግን ይህ ሁሉ ምንም አይደለም፣ ምክንያቱም በተቃራኒው ደግሞ ላንተ አስፈላጊ የሆኑ ሰዎችን ልታገኝ ነው። ወደፊት እንድትንቀሳቀስ በሚያደርጉ ነገሮች ዙሪያ አዲስ የምቾት ቀጠና ልትገነባ ነው። በዚያም ውስጥ ከመወደድ ይልቅ እንደምትፈቀር፣ ከመረዳት ይልቅ የምትታይ ልትሆን እንደተዘጋጀ እንደሆነ እርግጠኛ ሁን። የምታጣው ነገር ቢኖር እዚህ በኋላ በማይኖረው የቀድሞ ማንነት የተሰራውን ብቻ እንደሆነ ተረዳ። ካሮጌው ሕይወት ጋር ተጣብቆ መቆየት ራስን የማሰናከል የመጀመሪያውና የመጨረሻ ድርጊት ነው። ስለዚህ አሁን በመልቀቅ እውነተኛ ለውጥ ለማየት ፈቃደኛ ለመሆን የተዘጋጀ ሁን።